ኢትዮጵያ የምትባለውን አገር ከጫፍ እስከ ጫፍ፣ ከጫፍ እስከ ጫፍ ነው የምልህ፣ ከጫፍ እስከ ጫፍ አዲስ አበባ ልክ እንደ አፍጋኒስታን፣ እንደ ኢራቅ፣ እንደ መቃዲሾ ፍንዳታን በፍንዳታ ማድረግ ነው ያለብን። እኛንም እናግዛለን፣ በገንዘባችን እኛ እናግዛለን። ያሉ ፋብሪካዎች፣ ያሉ የነዳጅ ቦታዎች፣ ያሉን ሆቴሎችን ሁላ ለማውደም እኛ እናግዛለን። ያለው የመብራት ኃይል
ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች እንዴት አላችሁ? አበበ ቶላ ቤቶ ኪቻው ከሀቅና ሳቅ ሚዲያ ቻናላችን በሚከተሉት ጥቂት ደቂቃዎች ውስጥ ወደ እናንተ አንዳንድ ነገሮችን ለማድረስ እነሆ ተከስቻለሁኝ። የመጀመሪያው ነገር በቁጥጥር ስር ዋለ የሚል ዜና ይሆናል። ማን ነው በቁጥጥር ስር የዋለው ያላችሁ እንደሆነ ትላንትና በተለይ በኢትዮጵያ ላይ ትልቅ የሆነ ቅስቀሳ ሲያደርግ፣ የጥፋት ቅስቀሳ ሲያደርግ የነበረ አንድ ግለሰብ ወደ እናንተ አድርሰን ነበረ። ያ ግለሰብ በቁጥጥር ስር ውሏል። በመግቢያው ላይ የሰማችሁት ሰውዬ ነው። በጣም በሚገርም ሁኔታ በኢትዮጵያ ላይ ትልቅ ጥፋት ለማድረስ ገንዘቡን እንችላለን፣ እኛ ስፖንሰር እናደርጋለን፣ ይህንን የማታደርጉ ከሆነ እናንተ እኛ አይደላችሁም ብሎ እንግዲህ ብሔር እየጠቀሰ በተለይ የትግራይ ተወላጆችን ወደ ጥፋት ለመስደድ እና ለመላክ እንግዲህ ሲያነሳሳ የነበረ ሰው ነው። ስሙ መብራቱም ገብሩ ይባላል። የሚኖረው በእስራኤል ሀገር ነው። እንዳገኘነው መረጃ ከሆነ ይሄ ሰው ከፌዴራል ፖሊስ ከድቶ ነው ወደ እስራኤል ሀገር የኮበለለው ወይም የሄደው። የፌዴራል ፖሊስ ሆኖ በሚሰራ ጊዜ ሁመራ ነበር የሚሰራው። እዛም እያለ በጣም በሚገርም ሁኔታ ትልቅ የሆነ ሰብአዊ መብት ጥሰትን ሲፈጽም የነበረ እንደሆነ ነው እንግዲህ እየተገለጸ ያለው ወዳጆች። ይህ ሰው እንግዲህ በቁጥጥር ስር ውሏል ዛሬ በእስራኤል መንግስት ማለት ነው። ክሱ ለመመስረት በእስራኤል ያላችሁ ተወላጆች ኢትዮጵያውያን በሙሉ ተባበሩ የሚል ነገር ትላንትናም ስናስተላልፍ ነበረ። በእኛም ጥሪ ስናደርግ ነበረ። የልጁ ጥላቻ ንግግር በጣም በጣም አስቸጋሪና በጣም ከባድ የጥላቻ ንግግር ነው የሚያደርገው እና ያ የጥላቻ ንግግርን ብቻ ሳይሆን የሽብር ወንጀልም ነው። በነገራችን ላይ ሀሳብን በሰዎች ላይ ለመጫን ሲባል ወይም ደግሞ ሰዎች እኔን አልደገፉኝም ሲባል፣ የእኛን ሀሳብ አልደገፉም ሲባል የንጹሐንን ንብረትና እንዲሁም ደግሞ ራሱን ንጹሐንን ጥቃት ማድረስ መሞከርና መፈለግ እንዲሁም ማሰብ የትክክል አይደለም። ይሄ ሰውዬ ከዛም አልፎ በይፋ እንግዲህ ይህንን እንድታደርጉ እያለ በአደባባይ ለወዳጆቹ መመሪያ ሲሰጥ ነበረ። ገንዘብ እንደሚከፍልም ሲናገር ነበረ። ይሄ በፍጹም በፍጹም ተቀባይነት የሌለው ዓለም አቀፍ ወንጀል ነው። ይህንን ወንጀል እንግዲህ በመስራቱ የተነሳ በኢትዮጵያውያን ርብርብ በቁጥጥር ስር መዋሉ ተሰምቷል። ፖሊስ ጣቢያ በመገኘት ጉዳዩ በጥብቅ እንድትከታተሉ የሚል ጥሪም እየተላለፈ ነው። ቴል አቪቭ ነው የሚኖረውና በቴል አቪቭ ፖሊስ ጣቢያ ጉዳዩን መከታተል እንደሚቻል ሁኔታውን ያጋሩን ሰዎች ነግረውናል። በዚህ አጋጣሚ የእሱን የልጁን ጉዳይ የያዘችው ፖሊስ ስልክ ቁጥርም ተጋርቶ አይተነዋል። ስልክ ቁጥሩ 972 53 77 84 116 ነው። በዚህ በመደወል አስፈላጊ የሆነ መረጃ ማቀበልን ተጨማሪ መረጃ ያላችሁ ወዳጆች ይህንን ተጨማሪ መረጃችሁን እንድታቀብሉም አንድ ጥሪ ተላልፏል ማለት ነው።
ማውደም እኛ ገንዘባችን አውጥተን እንሰራበታለን።
በጣም በሚገርም ሁኔታ በዚህ ዘመን እውነቱን ለመናገር ሰዎች ላይ እንደዚህ አይነት በዚህ በቴክኖሎጂ ዘመን እኔ እኮ ተደብቆም እንኳን አይቻልም፣ ተደብቆም እንኳን ጥቃት አደርሳለሁ ብሎ መዛት ብዙ የሚያዋጣ አይደለም በዚህ ዘመን። ይሄ ወንድማችን ግን በጣም በሚገርም ሁኔታ በአደባባይ ወጥቶ ቅስቀሳ ሲያደርግ ነበረ። እናጠፋቸዋለን፣ እናቃጥሏቸዋለን እያለ ሲቀሰቅስ ነበረ። ለማንኛውም ዛሬ በቁጥጥር ስር ውሏል። በቴል አቪቭ ፖሊስ ጣቢያ አካባቢ ያላችሁ ሰዎች፣ ቴል አቪቭ የምትኖሩ እዛ አካባቢ የምትኖሩ ሰዎች እንግዲህ ነገርየውን እንድትከታተሉ በዚሁም ጥሪ ተደርጎላችኋል ማለት ነው ወዳጆች። ይህንን የመጀመሪያ መረጃ ወደ እናንተ ካስተላለፍኩኝ ወደሚቀጥለው መረጃ አልፋለሁኝ።
ወደ ቀጣዩ መረጃ ስናልፍ ደራርቱ ቱሉ ዛሬ በማህበራዊ ሚዲያው ላይ በስፋት ፎቶግራፏ እየተንሸራሸረ እንዲሁም ደግሞ ስሟ አብዝቶ እየተጠራ ይገኛል። ለምንድን ነው እየተጠራች ያለችው ብሎ መጠየቅ ተገቢ ነው። አዎ፣ ደራርቱ ቱሉ ተሳክቶላታል። ምንድን ነው የተሳካላት ካላችሁ እና አቶ ጃዋር መሐመድ እንግዲህ ለ39 ቀናት ያክል የምግብ አለመብላት አድማ ወይም ደግሞ የራብ አድማ ሲያደርጉ እንደነበረ ይታወቃል። እና እሱን እንግዲህ በተለያዩ ሽማግሌዎች ተሞክሮ ነበር። ኧረ ተው ምግብ ብሉ እየተባሉ ሲመከሩ እንደነበረ ይታወቃል። ሲመከሩ ሲለመኑም እንደነበር ይታወቃል። ነገር ግን አልተሳካም ነበር እስካሁን። ዛሬ ግን ደራርቱ ቱሉ የመራችው የሽማግሌዎች ልዑክ ወደነ ጃዋር መሐመድ ያሉበት ሆስፒታል በመሄድ፣ ላንድማርክ ይባላል ሆስፒታሉ፣ እዛ በመሄድ እንግዲህ ልመና በማድረግ ተሳክቶለታል የሚል ዜና ነው የደረሰን። ከቢቢሲ ያገኘሁትን ዜና ወደ እናንተ እንደሚከተለው አቀርበዋለሁ። በረሃብ አድማ ላይ ለበርካታ ቀናት መቆየታቸው የተነገረው እነ አቶ ጃዋር መሐመድ ከነገ ሰኞ የካቲት 29 ቀን 2013 ዓ.ም ጀምሮ የረሃብ አድማቸውን ለማቆም መስማማታቸው ጠበቃቸው ለቢቢሲ ተናግሯል ሲል ነው ቢቢሲ የዘገበው። ከነገ ሰኞ የካቲት 29 ቀን 2013 ዓ.ም ጀምሮ የረሃብ አድማውን የሚያቋርጡት በላንድማርክ ሆስፒታል የሚገኙት አቶ ጃዋር መሐመድ፣ አቶ በቀለ ገርባና አቶ ሐምዛ አዳነ መሆናቸውን ጠበቆቻቸው አቶ ቱሊ ባይሳና አቶ ገመቹ ጉተማ አረጋግጠውልኛል ይላል ቢቢሲ። ጠበቃው አቶ ገመቹ ጉተማ እነ አቶ ጃዋር መሐመድ የረሃብ አድማ ማድረግ ከጀመሩ ዛሬ 39ኛ ቀናቸው መሆኑን ጨምረው ተናግረዋል ይላል ቢቢሲ። እንደ ቢቢሲ ከሆነ እነ አቶ ጃዋር መሐመድ የረሃብ አድማውን እያደረጉ ያሉት በፖለቲከኞች ላይ የሚደርሰው እንግልትና እስር፣ እነሱን ለመጠየቅ የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡ ሰዎች ላይ የሚፈጸመውን እስርና ወከባ እንዲቆም ለመጠየቅ ነው ሲል አትቷል። ትናንት ከ20 በላይ የሀገር ሽማግሌዎችና ፖለቲከኞች በሆስፒታሉ ተገኝተው ነበረ። ይሁን እንጂ ወደ ሆስፒታሉ እንዲገቡ አልተፈቀደላቸውም ነበር። ዛሬ ዳግም ወደ ሆስፒታሉ በመምጣት ከሽማግሌዎቹ መካከል ኮማንደር ደራርቱ ቱሉና ሱፐርኢንቴንደንት ሁሴን ሽቦ ወደ ሆስፒታል ገብተው የረሃብ አድማውን እንዲያቆሙ ተማጽነዋቸዋል ብለዋል ጠበቃው አቶ ገመቹ ለቢቢሲ ሲናገሩ። እና አቶ ጃዋር መሐመድ ከነገ ጀምሮ የረሃብ አድማውን ለማቋረጥ የተስማሙት የረሃብ አድማ ማድረግ የጀመሩት ጥያቄያቸው ምላሽ አግኝቶ ሳይሆን ሐኪሞቻቸው የሀገር ሽማግሌዎችና ፖለቲከኞች ባደረጉት ልመናና ጫና በርትቶባቸው ነው። እሺታቸውን ለሽማግሌዎቹ ሰጥተዋል። ከነገ ጀምሮ የረሃብ አድማቸውን ያቆማሉ ብለዋል ጠበቃቸው አቶ ገመቹ ሲል ቢቢሲ ዘግቧል። ወዳጆች፣ እንግዲህ እነ ጃዋር እየበሉ ነው የሚሻለው። እውነቱን ለመናገር የተለያዩ ችግሮች ሊኖሩ ይችላሉ። ችግሮች የሉም አይደለም። እነዛ ችግሮች እንትን እንዲሉ በተቻለ አቅም ጤናን እየጠበቁ ነው እንግዲህ የሚሻለውና እንደዛ ብሎ መምከር ያስፈልጋል። ምንም እንኳን አንዳንድ ወዳጆች አይ እነ ጃዋርማ የሆነች ጭኮማ እየበሉ ነው። ጭኮ በነገራችን ላይ ትንሽ ናት፣ ግን ስትበላ ደግሞ ረጅም ሰዓት ነው የምትይዘውና እንደዛ እያሉ የነበረ ቢሆንም ቅሉ ነገር ግን አቶ ጃዋር ለ39 ቀን ያክል ያለ ምግብ ነው የቆየ ነው ብለዋል። እንግዲህ እሱን የሚያጣራ ፈጣሪ ያጣራው። ለማንኛውም ግን ከነገ ጀምሮ ምግብ እንደሚበሉ እነ ጃዋር ተናግረዋል የሚለው ከዕለቱ ግንባር ቀደም ወሬዎች መካከል አንዱ ነው ወዳጆች። ክቡራትና ክቡራን ወዳጆች፣ የምንለያየው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በጎጃም ያደረጉትን አንድ ንግግር ወደ እናንተ በማምጣት ይሆናል። ተከታተሉት፣ እስከ መጨረሻው ተከታተሉት። ብዙ ቁም ነገሮችን እንደዳሰሱ ነው ያየነው። በዚሁ ነው የምንሰነባበተው። ኢትዮጵያ ሀገራችንን ሰላም ያድርግልን። ወዳጆች በያላችሁበት እናንተም ሰላም ሁኑልኝ። በቀጣይ ቪዲዮ እንገናኛለን የሚል ተስፋ አለኝ። ይመቻችሁ። በዚህ አጋጣሚ ለመላው የኦርቶዶክስ እምነት ተከታይ ወንድሞችና እህቶች፣ አባቶችና እናቶች እንኳን ለጾመ ሁዳዴ ወይም ለአብይ ጾም በሰላም አደረሳችሁ ለማለት ወዳለሁኝ። ቀጥታ የምንሄደው ወደ ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር ይሆናል።
ክቡር ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ክቡር አቶ አገኘው፣ ክቡር አቶ ብናልፍ፣ የተከበራችሁ የሀገር ሽማግሌዎች፣ ከሁሉ በላይ የዱር ቤቴ፣ የኢስማላ፣ የላሊበላ፣ የሊበን፣ የቁንዝላ አካባቢ ነዋሪዎች አይን ለአይን መታየት ስለቻል ሀገራችሁን ይህን ሀገር ወዳድና ስራ ወዳድ ሕዝብ ማየት በመቻሌ የተሰማኝን ጥልቅ ደስታ ልገልጽላችሁ እወዳለሁ። ይህን አካባቢ በአካል እምብዛም የማውቀው ባልሆንም የእናንተ አምባሳደር በሆነው በአቤ ጉበኛ አካባቢውን፣ ጀግንነታችሁን፣ የተጋድሎውን ልክና ስራ ወዳድነታችሁን እርሱ እናንተን ሆኖ ስለገለጠው በእሱ አማካይነት አካባቢውን የማወቅ ዕድል ነበረኝ። አቤ ጉበኛ ዛሬ ቢኖር እወለዳለሁ ይል ነበር። ምክንያቱም አልወለድም ያሰኘው አውዱ መስራት መሮጥ በፈለግነው ልክ አያስሮጥም የሚል የትግል ጭብጥ የያዘ ጀግና በመሆኑ እንዲህ የኢትዮጵያ አየር በፍቅር በአንድነት ልማትንና ብልጽግናን የሚያስብበት ጊዜ ላይ ቢኖር ኖሮ አልወለድም ተቀይሮ እወለዳለሁ የሚል እጅግ አስደማሚ ድርሰት እናገኝ ነበር። ከአቤ በተጨማሪ ትንሽ ራቅ ቢልም አዲስ ዓለማየሁ፣ ዮፍታሔ ንጉሴ፣ ብዙ የብዕር ሰዎች ባለቅኔዎች የተፈጠሩባት ጎጃም ለም ሀገር ወዳድ ኢትዮጵያ የሚለውን ስም ሲጠሩ ወይም ሲጠራ ሲሰሙ ውስጣቸው ደማቸው የሚዘዋወር ቀናኢ ለሀገር አንድነት፣ ለሀገር ሰላም፣ ለሀገር እኩልነት የተዋደቁ ጀግኖች የተፈጠሩባት ምድር በመሆኗ እናንተ መካከል መገኘት መታደል ነውና እጅግ ደስ ያለኝ መሆኑን እናንተም እንኳን ደስ ያላችሁ ልላችሁ እወዳለሁ። የእናንተ አባቶች እነ ፊት አውራሪ እነ ቢትወደድ አያሌው መኮንን ሀገራቸውን፣ የግዛት አንድነቷን፣ የሕዝቦች አንድነትን፣ ኢትዮጵያ የሚለውን ስም ጠብቀው ለማቆየት ያደረጉትን ተጋድሎ ለእናንተ መናገር ለቀባሪ ማርዳት ያህል ስለሆነ ለዛሬ ወጣቶች አደራ ልላችሁ የምፈልገው ኢትዮጵያን ነው። ኢትዮጵያ ለኛ ኩራታችን፣ ለኛ ብርቅዬ ምድር፣ ምናልባት ለፈጠራትም ልዩ የእጅ ስራ የሆነች ምድር ናት። እቺ ምድር ብዙ የሚቀኑባት፣ ብዙ የሚጠሏት፣ ብዙ የሚያንጓጥቷት ቢኖሩም ላለፉት ሺህ ዓመታት ሊያጠፏት ስሟን ሊቀይሩ አልተቻላቸውም። የኔና የእናንተ ስራ ከአባቶቻችን የተረከብናትን እችን ድንቅ አገር ሲሆን ሲሆን አልቀን አሳምረን አስውበን ለልጆቻችን ማስረከብ ስለሆነ በኢትዮጵያና ኢትዮጵያዊነት ጉዳይ ላይ ዛሬም እንደ ትናንቱ ዱርቤቴዎች ጠንክራችሁ፣ ሊበኖች ጠንክራችሁ፣ የቁንዝላ ሰዎች ጠንክራችሁ በመደመር እሳቤ ከሌሎች ወንድምና እህት ኢትዮጵያውያን ጋር በመሆን እቺን ሀገር ተረባርበን እንድናስቀጥል በዚሁ አጋጣሚ አደራ ልላችሁ እፈልጋለሁ። ፕሮጀክቱን በሚመለከት ከዱርቤቴ ወደ መተማ የሚሄደው የ260 ኪሎ ሜትር አስፋልት መንገድ ቅድም እንደተገለጸው 5.4 ቢሊዮን ብር በጀት ይፈጃል። እኛ እዚህ የመጣነው በጀቱን ከያዝን በኋላ፣ የመንገዱን ጥናት ከጨረስን በኋላ፣ ጨረታ ካወጣንና የሚሰራውን company ከለየን በኋላ፣ ስራ ለመጀመር የሚያስፈልገውን ዝግጅት መጨረሱን ካወቅን በኋላ ስራ ልናስጀምር እንጂ ድንጋይ ልናስቀምጥ አልመጣንም። እኛ የማንጨርሰውን አንጀምርም። የጀመርነው ይህ መንገድ ከ3 ዓመት ተኩል እስከ 4 ዓመት ባለው ጊዜ ይጠናቀቃል የሚል እናንተ ከሰራችሁ ቢበዛ በ3 ዓመት ተኩል ተመልሰን መጥተን ደግሞ ሪቫን እንቆርጣለን። የዚህ መንገድ መሰራት በከባቢው ከፍተኛ የጤፍ ምርት፣ የበቆሎ ምርት፣ የአኩሪ አተር ምርት በስፋት የሚገኝበት ከመሆኑም ባሻገር እዚሁ በእናንተ አጎራባች ከሆነው በሜጫ ወረዳ የቆጋ irrigation ዛሬ ጠዋት ለማየት እድል አግኝቼ ነበር። የበጋ ስንዴ እጅግ በሚያጓጓ መንገድ እንዲሁም የአቮካዶ ምርት እየተስፋፋ ይገኛል። ይህ መንገድ መሰራቱ በዚህ አካባቢ ያሉ ምርቶች በጎንደር መተማ ከሚሄዱ ቀጥታ ከዚህ መተማ እንዲሄዱ እድል የሚሰጥ፣ ከዚህ ወደ መሃል ሀገር እንዲሄዱ እድል የሚሰጥና የሚያገናኝ፣ ሌሎች ልማቶች፣ ኢንቨስትመንቶች እንደተጠየቀውም የትምህርት ማዕከላት እንዲስፋፉ እድል የሚሰጥ በመሆኑ ይህ መንገድ ለእናንተ የልማት ትልሞቻችሁና ፍላጎታችሁን ለማሳካት በእጅጉ የሚያግዝ፣ ለኛ ደግሞ መጀመር ብቻ ሳይሆን መጨረስ የምንችል መሆናችንን ለሕዝባችን የምናሳይበት የጋራ ማህተም ስለሆነ ይህንን ፕሮጀክት እንደ አይናችሁ ብሌን አይታችሁ ጠብቃችሁ የምትቀጠሩ ሰዎች እንደ ቅጥረኛ ሳይሆን እንደ ባለቤት ሆናችሁ እኔን በመወከል ምንም እንቅፋት ሳያጋጥመው ስራው በተያዘለት ጊዜ እንዲያልቅ የበኩላችሁን እንድትወጡ አደራ ልላችሁ እፈልጋለሁ። ጎጃም እጅግ ለም የሆነ፣ ብዙ ማምረት የሚችል፣ ብዙ ጀግኖች ያሉት፣ ብዙ የተማሩ ሰዎች ያሉት፣ ብዕረኞች የፈጠረ፣ ቅኔን በቦታውና በልኩ በብዙ ምክንያቶችና ጉዳዮች ላይ ማስተማር የቻለ፣ ለብዙ የቆሎ ተማሪዎች መናገሻ የሆነ፣ የመደመርን እሳቤ ኖሮት የሚያውቅ፣ ጎጃም ከኦሮሞ ጋር መኖር ምን እንደሆነ፣ ከአገው ጋር መኖር ምን እንደሆነ፣ ከሌሎች ህዝቦች ጋር መኖር ምን እንደሆነ በኑሮ የሚያቅ የሚያስተምር ህዝብ ስለሆነ እናንተ መካከል ስንገኝ መደመርን በተግባር ለመማር መሆኑን ተገንዘባችሁ የኖራችሁበትን ሀገራችን ያቆያችሁበትን ተስማምቶ ተዋዶ በፍቅር ሀገር የማዝለቅ የማበልጸግ እሳቤዎቻችሁን እንደ ትናንቱ አሁንም እንድታስቀጥሉ፣ ሀገራችን እንድትጠብቁ፣ በምርጫው ጊዜ ደግሞ እኛ የምንፈልገው ኢትዮጵያ አሸናፊ እንድትሆን ነው። ኢትዮጵያን አሸናፊ የሚያደርገው ምርጫ ሰላማዊ፣ ለሁሉም የሚፎካከሩ ኃይሎች እኩል መድረክ የፈጠረ፣ በሐሳብ የላቀ፣ በተግባር የላቀ፣ በልምድ የላቀ፣ ቃል ለመግባት ሳይሆን ሰርቶ ለማሳየት የፈለገ፣ ህዝቡን የሚያደምጥ፣ ህዝቡን የሚያከብር፣ የማይሰርቅ፣ የሚተጋ ሰው ተለይቶ ለኢትዮጵያ የሚበራከትበትን መንገድ የሚፈጥር ምርጫ እንዲሆን እንፈልጋለን። በዚህ ምርጫ ያሻችሁን ምረጡ፣ ግን ሰላምን አስቀድሙ። በዚህ ምርጫ ያሻችሁን ምረጡ፣ ግን እኩል መድረክ መፈጠሩን አረጋግጡ። ኢትዮጵያ ያገለግላለሁ የሚል እኩል መብት የሚያገኝበት ምርጫ እንዲሆን ከልባችን እንፈልጋለን። ይህ ሲሆን ብቻ ነው ኢትዮጵያ አሸናፊ የምትሆነው። ኢትዮጵያ አሸናፊ ትሆናለች በዚህ ምርጫ ስንል እስከ ዛሬ መንግስት በምርጫ ተሸንፎ ተሸንፌያለሁ፣ ያሸነፈው አካል በደስታ ስራውን እንዲሰራ መልካም እመኛለሁ ብሎ ስልጣን አስረክቦ አያቅም በኢትዮጵያ ታሪክ። ብንሸነፍ ይህንን ታሪክ እንሰራለን። አቅፈን ስመን በማስረከብ አዲስ ታሪክ እንሰራለን። ብናሸንፍ ኮሮጆ ሳንደፋ ሳንሰርቅ ለሕዝባችን ሰባቱን ቀን በመስራት የስራን ፈለግ የስራን ታታሪነትና ውጤት በማሳየት በታማኝነት ባለመስረቅ ሀገራችንን በመውደድ ሕዝባችንን በመውደድ የኢትዮጵያ ሕዝብ ፈቅዶ ከመረጠን ደግሞ ከሌሎች ከሚፎካከሩ ኃይሎች ጋር በምክክር ኢትዮጵያን ወደሚገባት የብልጽግና ማማ ለመውጣት ቀን ከሌት እንተጋለን። በሁለቱም መንገድ ቢኬድ ኢትዮጵያ አሸናፊም ትሆናለች፣ የምትቀጥል ሀገርም ትሆናለች። ለኛ ህልማችን፣ ለኛ ሰቀቀናችን፣ ለኛ ደስታችን፣ ለኛ ድላችን፣ ለኛ በረከታችን፣ ለኛ እረፍታችን ኢትዮጵያና ኢትዮጵያዊነት ብቻ ነው። በዚህ ያላችሁ ወጣቶች እቺ የምንወዳት ሀገር ከልመና ወጥታ ራሷን በምግብ ችላ ሌሎች መርዳት እንድትችል በነጻነት ለጥቁር ሕዝቦች አርአያ እንደሆነች በብልጽግናና በልማት ለጥቁር ሕዝቦች አርአያ እንድትሆን ተባብረን እጅ ለእጅ ተያይዘን በፍቅር በመከባበር በትብብር ስሜት አገራችንን እንድናሳድግ አንድነቷን እንድንጠብቅ አደራ እያልኩ ኢትዮጵያ በልጆቿ ጥረት ታፍራና ተከብራ በልጆቿ ደምና ላብ አንድነቷን ጠብቃ ትዘልቃለች። ፈጣሪ ኢትዮጵያን አብዝቶ ይባርክ፣ እናንተንም ይባርክ። እጅግ አድርጌ አመሰግናለሁ። መልካም ጊዜ። እንኳን ደስ ያላችሁ።